100,000 አስገቡት።
አፍቅሬ አይደለም፣ እርግጥ አፍቅሬ አይደለም ስለ እየጀማመረኝ ነው፣ ሊጀማመረኝ ነው አለ ዘፈኑ። እና ልጁ እንዴት እንደታወቅኩኝ ልንገርህ።
የጀማመረኝ ነው ከምን ምንድን እንዴት ነው የሚያደርግሽ? ትኩሳት አለው፣ ራስ ምታት፣ ብርድ ብርድ ምንድን ነው የሚልሽ? እንዴት ነው የሚያደርግሽ?
እሺ ቆይ እነግርሃለሁ እሱን። እና ልጁን እዚህ ቲክቶክ ላይ ነው የምንተዋወቀው ማለት ነው። የምንተዋወቀው ደግሞ እንደዚህ ቪዲዮ like ተደራርገን ምናምን ነበር የምንተዋወቀው ማለት ነው። ለ3 ወር አካባቢ እንደዚህ በቲክቶክ እንደዚህ ሰላምታ ምናምን እንለዋወጣለን ማለት ነው። እና
አንድ ከሰላምታው በፊት ቲክቶክ ላይ መጀመሪያ እንዴት ነው አንቺ like እያደረግሽለት እሱም like እንደዚህ በመደራረግ ነው እየተያያችሁት መጀመሪያ?
አዎ።
እሺ፣ በ like ይጻፍ።
እሱ like ሲያደርግልኝ
አይ በ like ም ይተላለፋል ማለት ነው። የወረርሽኙ መዝግበነዋል። እሺ ወይ like እሺ፣ ልብ ነች አይደል? እቺ like የምትደረገው።
ከዛ እኔም ገብቼ አዎ እሷ ናት አባቴ። እና እኔም ሳደርግለት አመሰግናለሁ ብሎ መለሰልኝ። እሺ እኔም አመሰግናለሁ ብለን በዚህ ተዘጋጋን ማለት ነው። እና እንደዚህ ያልን ቪዲዮም ስመጣ እኔም like አደርግለታለሁ ምናምን እንደዚህ ሁሌም አጋጣሚ እንደዚህ friendship ስትሆን ቲክቶክ ላይ ቪዲዮ ስትለቅ የዛ ሰው ቪዲዮ ይመጣልሃል እና like እንጠራ እኔም ሳየው like አደርጋለሁ እሱም እንደዛው ማለት ነው። እና እንደዛ እየተባለን እየሄድን እየሄድን 3 ወር ምናምን በቃ ከዛም የበለጠ ግን ሰላም እንባባላለን። ከዛ እኔ አሁን የእሱን አላውቅም፣ የራሴ ነው እየነገርኩ ያለሁት አሌክሲ አንድ ነገር። እና ሌላው ደግሞ የምትረዳልኝ የምፈልገው ነገር እኔ ሌላ ሰው አላወራም። ሲጀመር እንደዚህ በ social media ሰውን አፍቃሪ መፈቃሪ የሚባለው ነገር ማላምን ሰው ነኝ። ግን አሁን ያው ሊጀማምረኝ ያልኩት ነገር አሁን እየቀጠልኩ እነግርሃለሁ ማለት ነው። ከዛን አንድ ቀን ጠዋት ሰላም ብዬ ሰላምታ ተለዋውጠን ስልክ ላክልኝ አልኩት። ከዛ ስልኩ ላክልኝ። ከዛን እንደዚህ በቴሌግራም ማውራት ጀመርን። በቴሌግራምም እያወራን ምናምን ይኸው አንድ ወር ሊሞላን ነው ማለት ነው። Already አንድ ወር ሞልቶናል። ከዛ አሁን ምን ሆነ? ልጁ by the way እኔም ያለሁት ሌላ ሀገር ነው፣ እሱም ያለው ከሀገር ውጭ ነው። ያው እንደዚህ ሲታይ ሰው ያው ውስጡ ባይታወቅም ስለ ምግባር ያለ ሰው ነው ማለት ያ አለ አይደለ? የውስጡን ፈጣሪ ነው ሰውን የሚያውቀው እንጂ አንድ ሰው ውስጡ ማወቅ አይቻልም አይደለ?
እና አንቺ አረጋግጥሽ ስነ ምግባር መሆኑ ፈረምሽለት?
አይደለማ አሌክስ፣ አንድ ሰው እኮ ስታየው ያለውን የሆነ ነገር አለ አይደለ? ስርዓት የሌለ ሰው አይታወቅም።
ምን ያህል ጊዜ አውርታችሁ ነው አንቺ? ምን ያህል ጊዜ ነው ያወራችሁት አጠቃላይ?
አሁን 4 ወር።
እና በ4 ወር ሰርተክፌት ሰጠሽው ስነ ምግባር?
እንደዚህ በድምፅ ምናምን ማውራት ከጀመረ አንድ ወር።
እኮ በአንድ ወር በቃ አረጋግጥሽለት እኮ አንቺ እኮ ስነ ስርዓት ያለው ልጅ ነው ብለሽ፣ ልክ ነው።
አይ እንግዲህ እኔ አላውቅም። አዎ እኔ እንደዛ ነው ያልኩት እንግዲህ።
እሺ ጨርሽልን። ምን ሆነ ከዛ?
አረ ምንም አልሆንም። ነገር ግን አሁንም እያወራን ነው። እኔ ምንድን ነው አሁን እየጀመረኝ ያለ ማለት ሳወራው ደስ ይለኛል። ድምፁ ሳልሰማ በቃ አለ አይደለ? ጠዋትም ማታም ሰላም መባባል እንደዚህ እንደዋወላለን።
የምታወሩት?
ሰላምታ፣ ስራ እንዴት ነው፣ ውሎ እንዴት ነው ምናምን።
ሰላምታ በቃ ይሄ ነው ወሬው።
ሁለት ሰላምታ ነው አሌክስዬ።
ሰላምታ እኮ የሶስት አራት 3 ደቂቃ አልኩ እራሱ 3 ደቂቃ ለሰላምታ ብዙ ነው። የ15 ሰከንድ ጉዳይ እኮ ነች ሰላምታ። እንዴት ነህ ሰላም ነው። ከዛ በኋላ ስለምንድን ነው የምታወሩት? ወሬያችሁ ሀሳቡ አጠቃላይ ምን ይመስላል? አንድምታው።
ወሬያችሁ ማለት ስራ እንዴት ነው፣ ቤተሰብ ምናምን፣ ውሎ እንዴት ነው፣ ሀገሩ ምናምን በቃ ስለ ብቻ አለ አይደለም።
አሁን እኔ እህቴ እኔ ለምሳሌ ወሬው ደስ እያለኝ ነው ስትይ የሚያወራልሽ ቁም ነገር ኖሮ ገብቶሻል።
የሆነ ጉዳይ የምታወሩ ነው የመሰለኝ። እችን አውርታችሁ ምኑ ነው ደስ ይህን እኮ እዚህ ውስጥ ሌላም ሰው መጥቶ ሊያወራሽ ይችላል እኮ፣ ምንም ብርቅ እኮ አይደል፣ አዲስ ነገር ምንድን ነው የተለየ እሱን ደስ እያሰኘሽ ያለው ከእሱ ጋር ስታወሪ?
ሳወራው ደስ የሚለኝ ምኑ እንደሆነ ታውቃለህ? ማለት ነገ ሳስቦ ስለ ነገ ለስራ ያለው ጉጉት፣ ለመለወጥ ያለው ነገር፣ በቃ ስራ በጣም ስራውን በጣም ነው የምወደው። ስለ ስራ ያለውን ፍቅር ደግሞ አንድ ሰው ማንም ሰው ሲሰራ ደስ ይላል። ሰርቶ እንትን ሲል
አንቺ አሁን
ለወደፊቱ ምናምን እንደዚህ እንደ ሄድ እናወራለን። እሱ አላውቅም፣ እኔ ራሴን ነው እየነገርኩ ያለሁት።
ምንድን ነው የፈለግሽው አንቺ? ጥያቄሽ ምንድን ነው? ምንድን ነው አንቺ አሁን የፍላጎትሽ ምንድን ነው?
እኔ ካንተ ማለቴ እንደምፈልገው ልንገረው፣ ፍቅር ይዞኛል ልበለው።
መች ያዘሽ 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 እንዲ አንቺ ፍቅር ይዞኛል እኮ አላልሽም። ገና ሊጀማመረኝ ነው ያልሽው። ዋሽተሽናም ይዞሻል። እንዴት ነው ጃኪው ይዞሻል? ጃኪው ልበል እንጂ ዘንድሮ እኮ ከባድ ሆኗል። ተይዘሻል። የኔ
አይ ተይዣለሁ፣ ተይዣለሁ አለ። ምን ይሻለኛል?
ቲክቶክ አሁን እንዲህ እውነቱን ተናግረሽ ያው መፍትሄ
ግን by the way አዎ፣ ግን ታውቃለህ ምን እንደሆነ ሃይማኖታችን አንድ አይደለም።
ቆይ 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 ቆይ፣ ወደዛ ወደ ሃይማኖት እዛ ትልቁ level ላይ ከመሄድሽ በፊት እኮ ገና እኮ አሁን እዚህ ምኑ ተይዞ እህቴ፣ ምኑ ተይዞ ስለመለወጥ ፍላጎቱ አይተሽ ፌስቡክ ላይ ልብ እንዲህ ስለሰጠሽ like ስለተደረገላችሁ የተወደዳችሁ የተፈቀራችሁ ይመስላችኋል እንዴ? እኔ ወይም ልብ ስለተላከላችሁ እንደዚህ ከሆነ አዲሱ የመጠባበሻ ዘዴ ጓዶች፣ እኔ ቪዲዮዎቼን እስቲ ገባ ብላችሁ አይታይት አድርጓችሁ 43,000 60,000 ምናምን ልቦች አሉ እንደዚህ ልብ የነኩልኝ like፣ እነዚህ ሁሉ በቃ ሊያፈቅሩኝ ነው ማለት ነው። በዚህ አካሄድ ማለት ነው። እነዚህ ሁሉ በቃ like ኡን የነካ ሁሉ የሚወደኝ ሊሆን ነው ማለት ነው። ይሄ እኮ ስህተት ነው እህቴ። አሁን ይህ ሰውዬ like ሰጠሽ፣ like ሰጠሽው፣ ከዛ በኋላ ተመቸኸኝ፣ ተመቸ፣ ደስ አልከኝ ተባባላችሁ፣ ስልክ ተለዋወጣችሁ፣ መጣ ወደዚህ። ለስልክሽ የምታደርጊውን ጥንቃቄ
ና አሌክስ ያለ
እሺ፣ ደወለ ደወለ መሰለኝ። ልብ ልብ
አሌክስ ደውሎ
እሺ፣ ችግር የለም ችግር
እየጠራችኝ ነው። መጣሁ። አንድ አንድ።
እሺ። አስቸግር ጓዶች፣ በልብ መሰጣጠት ሆነ። አሁን ደግሞ የቲክቶክ ወረርሽኝ የሚንሰራፋው እንዳትሰጡኝ ልብ አልፈልግም። እኔ ራሴ አለኝ፣ በቂ ልብ አለኝ። አሁን
እንኳን ደህና ቆየህ። አመሰግናለሁ ስላስገባኝ።
ምን እንታዘዝ? ሰላም እሺ፣ እንኳን ደህና መጣሽ።
እንዴት ናችሁ? ሁሉ ሰላም? ድምጽ ይሰማል?
ድምፅሽ ይሰማል። ምን እንታዘዝ?
እሺ፣ ከዚህም በፊት በቀደም ከሳምንት ከ15 ቀን በፊት ገብቼ ነበር አሌክስ፣ ካስታወስክ አንዲት ልጅ ለባሌ ብር ትልክለታለች ምናምን ብዬ እና የመጨረሻ የደረስኩበትን ነገር ልነግራችሁን የመጣሁት ማለት ነው። አሁን ደግሞ ከዛ የባሰ ማለት ነው።
ቆይ ቆይ፣ አይ አንድ ያረጋጊውና ለባሌ ምን ለባልሽ
ብር ልካለት ምናምን ብር ትልክለታለች ብዬ።
ሌላ ሴት ነች።
አዎ፣ ረስተህ ነው እንጂ እዚህ በቅርብ ነው ያወራሁት። የእሱን ኢሞ ወስጄ ኢሞን ስጠኝ ስለው እሱ ቦልኳት፣ እሺ እንዳስታወሰ ቦልኳት ይሰጠኛል፣ የእሱን ኢሞ ማለት ነው። ከዛን ሲሰጠኝ